የተከበራችሁ ምዕመናን ሁላችሁም እዝነ ልቡናችሁን ከእዝነ ሥጋችሁ ጋር አዋህዳችሁ ከቃሉ ጋር ሆናችሁ ቃሉን እንድትሰሙ አደራ እያልሁ፣ በዚሁ የቤተ ክርስቲያኒቷ ሊቃውንትና ክቡር አባታችን ስብከተ ወንጌሉ መቼም መምህራንን ሲጠራ ምዕመናን ይማሩ፣ እኛ ምዕመናንን እንስራ፣ እነሱ ሕንፃውን ይሰሩታል ብለው ነውና፣ በመጨረሻ ምንም የዚህ ይህን አድርጉ የሚል ብቃቱ ስለሌለኝ በጣም ከአቅም በላይ ሆኖባችሁ የምትሄዱ ምዕመናን ካላችሁ ቤታችሁን ስሩ። ምናችሁን ስሩ? ቤታችሁን። ይህ ቤት የማን ቤት ነው? እግዚአብሔር በዚህ ቤት ይወሰናል? ሰማይ ዙፋኑ ነው፣ ምድር የእግሩ መረገጫ ነው። ይህ ቤት የሚሰራው እግዚአብሔርን እንድናመልክበት፣ ንስሐ እንድንገባ፣ ቅዱስ ሥጋው እንድንበላ፣ ክቡር ደሙ እንድንጠጣ የእኛ እንጂ እግዚአብሔርማ በጠባብ ቤት የሚወሰን አምላክ እኮ አይደለም። እና ቤቱ የእኛ ነው፣ በምድርም የእኛ ነው፣ በሰማይም የእኛ ነውና ቤታችሁን አትርሱ በማለት ለተወሰነ ደቂቃ ከኔ ጋር የምንቆይበት የመጽሐፍ ቅዱስ ክፍል ኩሉ ዘየአምን ብየ በቅድመ ሰብእ አነሂ አአምኖ በቅድመ አቡየ ዘበሰማያት። በሰው ፊት ያመነብኝን እኔም በሰማያዊ አባቴ ፊት ልጄ ወዳጄ እለዋለሁ። የማቴዎስ ወንጌል ምዕራፍ 10 ቁጥር 32። ይሄ ኃይለ ቃል የሚያስተምረን ሁለት መሰረታዊ ጭብጥ ሀሳቦችን ነው። አንደኛ ነገረ ሃይማኖትን፣ ትምህርተ ሃይማኖትን ያሳየናል። ሁለተኛ ሃይማኖትን በአግባቡ ለሚፈጽመው ሰው በምድርም በሰማይም ዋጋው ምን ያህል ከፍ ያለ መሆኑን ያስተምረናል። ስለዚህ በሰው ፊት ያመነብኝን ዘመን የወለደውን ጊዜ የወደደውን ሳይል እውነቱን እውነት ሐሰቱን ሐሰት በማለት በሰው ፊት ያመነብኝን እኔም በራሱ በባለቤቱ በባሕርይ አባቱ በእግዚአብሔር አብ በባሕርይ ሕይወቱ በመንፈስ ቅዱስ ፊት ልጄ ወዳጄ እለዋለሁ የሚል ነው። ይህንን ኃይለ ቃል እንዳልሁት ሃይማኖትና አማኙን የሚያሳይ ነው። ሃይማኖት ምንድን ነው? በዛሬው ዕለት ደግሞ ታላቁ ሰማዕት የሃይማኖቱን ጽናት፣ ብርታት፣ ቃል ኪዳን ከእግዚአብሔር የተሰጠውን ጸጋ ማየት ይሆናል። በሰው ፊት ያመነብኝን ማለት ብዙ ጊዜ ሰው ከሰው ጋር የሚጣላው ከእግዚአብሔር ጋርም የሚጣላው በሰው ፊት ነው። ከሰዎች ዘንድ በደረሰ ቁጥር ከዋሸ፣ ከሕጉ ከትእዛዙ ከወጣ፣ ከፈቃደ እግዚአብሔር ከወጣ፣ ከትእዛዘ እግዚአብሔር ከተለየ ሁልጊዜም ቢሆን በእግዚአብሔር ዘንድም በሰው ዘንድም ታማኒነት አይኖረውም። እውነቱን እውነት የሚል ከሆነ በየትኛውም ቦታ፣ በየትኛውም መንገድ፣ በየትኛውም ጊዜ፣ በየትኛውም ሰዓት፣ በየትኛውም ሁናቴ ውስጥ ሆኖ ሰው እውነቱን እውነት የሚል ከሆነ ግን ያን ጊዜ በምድርም እግዚአብሔር ከተለያዩ ፈተናዎች ሲጠብቀው ይኖራል። በሰማይም እግዚአብሔር ልጄ ወዳጄ ይልና የማያልፈውን ርስት ያወርሰዋል። ስለዚህ የምናምነው፣ የምንታመነው፣ የምንኖረው፣ በትእዛዙ በሕጉ የምንሄደው አንዱና የሚያስገድደን ሃይማኖት ነው። የቤተ ክርስቲያን ሊቃውንት ሃይማኖትን በብዙ መንገድ ገልጠዋታል። ሃይማኖትሰ ጥይቅት ይእቲ ለዘይሴፈዋ እለ ተአመኑ ተሰፊዎሙ ንዋየ ዘኢያስተርኢ ዘበእንቲአሁ ሰማዕተ ኮኑ ሊቃውንት በሃይማኖት። ሃይማኖትን ተስፋ ለሚያደርጋት ሰው የተረዳች ናት። ሃይማኖትን ተስፋ ለሚያደርጋት ሰው፣ የማይታየውን ተስፋ ገንዘብ አድርጎ የሚኖር፣ ሁልጊዜም በተስፋ ይዟት የሚኖር ሰው የተረዳች፣ መልስ የምታሰጥ፣ ከእግዚአብሔር ጋር የምታገናኝ መሆኗን ይነግረናል። ዕብራውያን ምዕራፍ 11 ቁጥር 1። በዚህ መንገድ ሃይማኖት በሰው ፊት የምናምነው እግዚአብሔር፣ በኃያላኑ ፊት የምንታመነው እግዚአብሔር፣ በቸገረን ሰዓት የምንጠራው እግዚአብሔር፣ ባገኘንበት ሰዓትም የምናመሰግነው እግዚአብሔር፣ በጨነቀን ሰዓትም መጥተን አልቅሰን የምንነግረውን እግዚአብሔር፣ በፍጹም እምነት ስንመላለስ እምነታችን በሰማይም በምድርም፣ እምነታችን በሰው ፊትም በእግዚአብሔር ፊትም፣ እምነታችን በየትኛውም ዘንድ የተወደደ የሚሆነው ፊት አይተን፣ ገንዘብ አይተን፣ ስልጣን አይተን፣ ዓለምን አይተን፣ ምንም ሳናዳላ በሰው ፊት ያመነብኝ ሰው ቢኖር ያን በሰማያዊ አባቴ ፊት ወይም ደግሞ በራሱ ፊት ወይም በባህሪ ሕይወቱ በመንፈስ ቅዱስ ፊት ልጄ ወዳጄ እለዋለሁ የሚል ቃል ነግሮናል። እንደሚታወቀው ይህንን ካከናወኑ፣ የትኛውም ነገር ሳያባብላቸው ተግባራዊ ካደረጉ፣ በየትኛውም ሁናቴ ውስጥ ሆነው፣ በየትኛውም ችግር ውስጥ ሆነው፣ ፈተና ውስጥ ሆነው ፈተናውን ካለፉ፣ ዘመን የወለደውን ጊዜ የወደደውን ሳይሉ እውነቱን እውነት ያሉ፣ ሐሰቱን ሐሰት ያሉ ብዙ ቅዱሳን ሲሆኑ ከእነዚያ ቅዱሳን አንዱ በዛሬው ዕለት የምናስበው ጻድቁ ሰማዕቱ ነቢዩ ሐዋርያው መናኙ ማር ቅዱስ ጊዮርጊስ ነውና እንኳን አደረሳችሁ፣ እንኳን አደረሰን። ከፍ አድርጋችሁ አመስግኑት። ቅዱስ ጊዮርጊስ እምነቱን የተቀበለው በሚጠየቅበት ሰዓት ከአራት መሰረታዊ ነገሮች ነው። ወይም እንደ ሰንሰለት የተያያዙ የምታምነው የምታመልከው አምላክ እግዚአብሔር ማን ነው? ማን አስተማረ? ከወዴት አገኘኸው? እንዴት አመን? እንዴትስ እንዲህ አይነት ጥባት ተሰጠ? የሚለውን ሲጠየቅ አባቶች እንደተናገሩት እንዲህ ነው የሚለው፣ ሃይማኖትሰ ዘአወፈዩነ አበዊነ፣ የነገሩ አባቶቼ ናቸው። ለአበዊነ ዘአወፈይዎሙ ሊቃውንት፣ ለእነሱም የነገሯቸው ሊቃውንት ናቸው። ለሊቃውንት ዘአወፈይዎሙ ሐዋርያት፣ ለሐዋርያት እነሱ የነገሯቸው ሐዋርያት ናቸው። ለሐዋርያትም የነገራቸው ራሱ ባለቤቱ ነው። ሃይማኖትም እሱ ነው ነው የሚለው። ሃይማኖት አበው አስተማሩን። ዛሬ አሁን ያስተማሯችሁ የሚያስተምሯችሁ የምናውቃቸው ስለ ነገር ሃይማኖት የነገሩን እንድንረዳ ያደረጉን አባቶቻችን ሰጥተውናል። ለእነሱ ማን ሰጣቸው? ሊቃውንት ወደኋላ 318ቱ ሊቃውንት፣ 150ው ሊቃውንት፣ 250ው ሊቃውንት፣ ከዚያም በላይ የሆኑት ሊቃውንት አስተምረዋቸዋል። ለእነሱ ማን ሰጣቸው? ሐዋርያት። ለሐዋርያትስ ባለቤቱ አስተማራቸው። ባለቤቱ እንዴት ሊያስተምራቸው ቻለ? ፈቃደ ሥሉስ ቅዱስ ነው። አሚን በአብ፣ አሚን በወልድ፣ አሚን በመንፈስ ቅዱስ። በአብ ወላዲነት፣ በወልድ ተወላዲነት፣ በመንፈስ ቅዱስ ሰራጺነት ጸንተን እንድንኖር የሥሉስ ቅዱስ ፈቃድ መሆኑን ያመነው የታመነው ጥባትን ያከናወነው ሰማዕት ቅዱስ ጊዮርጊስ በነገስታቱ በሰብዓ ነገስታት ፊት ቀርቦ ታላቁን እምነቱን የገለጠ፣ በሰው ፊት የመሰከረ፣ ሀልዎተ እግዚአብሔርን የተናገረ፣ ከሰማየ ሰማያት መውረዱን ከድንግል ማርያም መወለዱን ሰው መሆኑን ያለ ፍርሃት የመሰከረው ሰማዕት ዛሬ ዓመታዊ ክብረ በዓሉ ነውና እንኳን አደረሳችሁ፣ እንኳን አደረሰን። በሰው ፊት እንዴት እንዲመሰክር ሆነ? ሶበ ነደት ፍቅር አምላካዊት፣ አምላካዊ ፍቅር፣ መለኮታዊ ኃይል፣ ሃይማኖታዊ ጽናት፣ እግዚአብሔራዊ መልእክቱ በውስጡ እንደ እሳት ይነድ ነበረ። በልቡ ሁልጊዜ የሚመላለሰው አሚን እግዚአብሔር ነው። ማመን ነው፣ መታመን ነው። ሃይማኖት ማመን፣ መታመን፣ መጽናት ነው። ሃይማኖትን መቀበል፣ መጠበቅ፣ ማስረከብ ነው። ሰው እምነት አለው የሚባለው በአግባቡ እምነቱን ተቀብሎ የተቀበለውን ሲጠብቅ ነው። ከዚያም ቀጥሎ ለልጁ ሲያስረክብ ነው። እግዚአብሔርም ይህንን ሰማዕት ትልቅ ድንቅ ጥበብ የተሰጠውን ሰማዕት አመነ፣ መሰከረ፣ ጸና፣ ተቀበለ፣ ጠበቀ፣ አስረከበ። ስለዚህ ይህንን ትልቅ ሰማዕት ስንመለከት በጣም የሚገርም አንድ በዛሬው ዕለት ያከናወነው ድንቅ ነገር አለ። ስሉስ ቅዱስ ሲያጸኑት፣ ሲያበረቱት፣ ጽናቱን ትዕግስቱን ሲሰጡት ከምናያቸው ሰማዕታት አንዱ የሰማዕታት አለቃ ቅዱስ ጊዮርጊስን ስንመለከት ወጣት ነው፣ ገና ጎልማሳ ነው። በወጣትነት ዘመኑ ፈጣሪውን ያልረሳ ነው። ለሃይማኖቱ በሃይማኖቱ የሚሮጥ ነው። ከዕለታት አንድ ቀን አንድ የገጠመውን ነገር ልንገራችሁና በጣም ወሳኝ የዕለቱን እና በዛሬው ዕለት ያደረገውን ድንቅ ነገር ነግሬያችሁ ነው ማጠቃለለው። የመጀመሪያው ኢተዘከረ ሢመተ አቡሁ ወኢክብረ ዘመደ እሙ ወስብሐተ ምስፍናሁ። ሶስት ነገሮች ሊያባብሉት አልቻሉም። አንደኛ የንጉሥ ልጅ ነው። የአባትህን የንጉሥነት ማዕረግ ይሰጥ ተብሎ ሀያላን ሀገራት 70 ሀገራት ተሰብስበው ከ70ው ሀገራት ዋና በበላይነት የምትመራው ሮም ናት። የሮማውያን ነገስታት ሳይቀሩ ተሰብስበው የአባትህን የንጉስነት ማዕረግ ይሰጥህ። አንድ። ሁለተኛ የምትፈልገውን አይነት ስልጣን ደስ ያለህን ይሰጥህ። ሶስተኛው በቤተ ዘመዶች የታላላቅ ቤተሰብ የከበሩ ሰዎች ዘመድ ነህና ይህ ክብርህ ከፍ ብሎ ይቀጥል። በሰዎች ዘንድ ታላቅ ሙገሳ፣ ታላቅ ውዳሴ፣ ታላቅ ምስጋና ይደረግልህ። ነገር ግን ላቆምነው ጣዖት ስገድ የሚል ጥያቄ ቀርቦለታል። ስልጣኑም አላባበለውም፣ ገንዘቡም አላባበለውም፣ በዚህ ዓለም ያለው ደስታውም አላባበለውም፣ ውዳሴውም አላባበለውም። በ70 ነገሥታት ፊት ቀርቦ በእነሱ ፊት ተሸለም ተሾም የሚለው ስጦታም አላባበለውም። በ70ውም ነገሥታት ፊት የመሰከረው በሰው ፊት ሳይፈራ ሳያፍር፣ ያውም ከፍ ብለው አንገቱን ዝቅ ብለው ባቱን መቁረጥ በሚችሉ፣ አካላቱን መቆራረጥ በሚችሉ በሚያደርጉም ባለስልጣናት ፊት የሰው ፊት በሰው ፊት ምንም ነገር ሳያስፈራው ስለ አምላኩ ከሰማየ ሰማያት መውረድ፣ ከድንግል ማርያም መወለድ፣ መሞት፣ መሰቀል፣ ስጋውን መቁረስ፣ ደሙን ማፍሰስ፣ ለእኛ ብሎ መከራ መቀበልን የመሰከረ ሰማዕት ነውና ከፍ አድርጋችሁ አመስግኑለት እስቲ በእውነቱ። ምክንያቱም ዓለም የሚዋሸው የቅጣት መሳሪያ ፊቱ ላይ ሳይቀመጥ ነው። ብዙ ጊዜ በየትኛውም የሥራ ዘርፍ ሆነን እንዋሽ ይሆናል፣ እንሰርቅ ይሆናል፣ ክፉ ስራ እንሰራ ይሆናል። ግን ትቀጣለህ ተብሎ አይደለም ዓለም የሚዋሸው። እኛ የምንዋሸው ቅጣት ትቀጣለህ ተብሎ አይደለም። ትቀጣለህ የሚባል ብትዋሽ፣ ክፉ ብትሰራ ትቀጣለህ ነው። ሰማዕቱ ግን እውነቱን በመናገሩ ሐሰት እንዲናገር አስገድደውት ነው። ይህንን ተመልከቱ። ሁለተኛ የሄደበት ቦታ ፍጹም እግዚአብሔር የለሽ ወደሆነ ሕዝብ በአንድ ወቅት ሄዷል። ሖረ ቅዱስ ጊዮርጊስ ሀገረ እንተ ስማ ቤሩት፣ ቤሩት ወደ ተባለች ቦታ፣ የዚህች ቦታ በኢያሪኮ ባህር አጠገብ ያለች፣ አንደኛ አጥሯ በጣም አደገኛ አጥር ያላት እንደ ሮም፣ ሁለተኛ መግቢያ በሯ አንድ ብቻ የሆነ፣ ሶስተኛ ወኢይትከሀል ለጸባኢ፣ ጠላት ገብቶ ሊያጠቃት ቢፈልግ ጠላት የሚገባበት ምንም መንገድ የሌላት፣ አራተኛው እስመ ጽኑዕ ንድቃ፣ አጥሯ አደገኛ ብቻ አይደለም፣ እግዚአብሔርን የማያውቁ በጣዖት የሚያመልኩ ለጣዖት የሚሰግዱ ሰዎች ባሉበት ቦታ ሄዶ ያንን የሚያመልኩትን ጣዖት የሚያመልኩትን ዘንዶ ከገደለ በኋላ ሰው የሚገበርለት፣ ሰው የሚቀርብለት፣ ሕፃናት የሚሰውለት፣ በሰው ልጅ ደም የሰውን ልጅ ደም እንደ ውሃ የሚጠጣ ስጋውን እንደ ምግብ የሚመገበውን ጣዖት ገድሎ ቢሩታዊትን አድኖ ሕዝቡን አሳምኖ በአብ በወልድ በመንፈስ ቅዱስ ስም አጥምቆ ሃይማኖትን የሰበከ ሰማዕት ነው። ከፍ አድርጋችሁ አመስግኑ። ይህን ብቻ አይደለም፣ በዚህ ቦታ ላይ ይላል ወመጽአ አሐዱ ካህን፣ ካህን እንዲመጣ በማድረግ እንዲጠመቁ እንዲማሩ በማድረግ ብቻ አይደለም፣ ወሐነጹ ክልኤተ አብያተ ክርስቲያናት፣ ሁለት ቤተ ክርስቲያናት በስሙ እንዲሰራ የሆነበት ቦታ ነው። ታዲያ በጣም በሚገርም ሁኔታ ይህንን ድንቅ ታምር እያከናወነ ሲሄድ ሰባ ነገስታት አንድ ውሳኔ ወሰኑ። ይህ ሰው ብዙ ስራ ይሰራል፣ በሃይማኖቱ የጸና ነው፣ በምግባሩ የቀና ነው፣ ብዙዎቹ ያምኑታል። ታዲያ እንዲህ አይነቱን ሰው ምን ብናደርግ ነው ከህዝቡ ልንለየው የምንችለው፣ የእኛን ጣዖት ከመስበክ ሊያቆም የሚችለው ብለው አንድ ውሳኔ ወሰኑ። ከከተማ ውጭ የሰው ድምፅ በማይሰማበት ምንም ብዙ ሰው በሌለበት አንዲት ምስኪን ድሃ፣ ያውም መጽሐፍ በጣም በሚገርም መንገድ እንዲህ ይገልጣታል። ዑዱ ሀገረ ወአልቦ ዘይትማሰላ መኑሂ በንዴታ ውስተ ኩሉ አህጉር። በሀገሪቷ ሂዱ ዙሩና ከከተማ ውጭ ባሉ መንደሮች በድህነቷ የሚወዳደራት የሌለች ምስኪን ድሃ ፈልጋችሁ የእሷን የዚያችን ምስኪን ድሃ ቤት እስር ቤት አድርጉት አላቸው ንጉሡ። ለምን መሰላችሁ የዚች ድሃ ቤት የተፈለገው? አንደኛ ጠያቂ የላትም፣ ሂዶ የሚያየው የለም። ሁለተኛ ጎረቤት የላትም፣ ወዳጅ የላትም። ይህን ባደርግላት ይህን ታደርግልኛለች የሚላት የላትም። ሁሉ ነገር በጣም በችግር ውስጥ ያለች ናት። በጣም የሚገርመው ችግሯ በጣም ሰፊ ነው። ስለዚህ ፈለጉ አንዲት ምስኪን መበለት፣ ነገር ግን አንድ ልጅ ያላት፣ ልጇም የ4 ዓመት ልጅ ያላት ቤት ተፈለገና ታሰረ። የዛሬው ድንቅ ታምር እንግዲህ ይህ ነው። የዚህ የስሉስ ቅዱስ ድንቅ ታምር፣ የሃይማኖቱ ጽናት፣ የቅዱስ ጊዮርጊስ ደግሞ ድል አድራጊነት የምናየንን ነው። ወዲያው እንደታሰረ እንዲህ ይላል መጽሐፍ፣ ወአዘዘ ያብእዎ ውስተ ቤታ ወሰድዎ ለቅዱስ ጊዮርጊስ ውስተ ይእቲ ቤተ መበለት ነዳይት። በድሃዋ ቤት እንዲታሰር ከምሰሶ ጋራ ከቤቱ መሃል ላይ ከቆመው አንድ የደረቀ እንጨት ጋር አስረውታል። ወረሰየ ሰረገላሁ እግዚእነ መልዕልተ መካን ዘሀሎ ውስቴቱ ቅዱስ ጊዮርጊስ። ቅዱስ ጊዮርጊስ ባለበት ቦታ እግዚአብሔር የቀስተ ደመና፣ እግዚአብሔር የስብሐተ እግዚአብሔር ልዩ የሆነ የብርሃን ሰረገላ ከምድር እስከ ሰማይ እንዲዘረጋ ሆነ። የምን ሰረገላ አልኋችሁ? የብርሃን መሰላል፣ የብርሃን ሰረገላ፣ ቀስተ ደመና በዚያ ቤት ላይ ሲያርፍ ይታያል። መላእክት የሚወጡበት የሚወርዱበት ነው። መላእክት የሚወጡበት የሚወርዱበት፣ ማንን የሚረዱ? ቅዱስ ጊዮርጊስን። ቅዱስ ጊዮርጊስን የሚረዳ መልአክ ከሰባቱ ሊቃነ መላእክት ከአእላፍ መላእክት አንዱ ሰላትያል የተባለው መልአክ በዚህ ቤት ታዘዘ። ይህ መልአክ መጣና አይዞ ጽና፣ በርታ ይለዋል። በጣም ብዙ ፈተናዎችን ተቀብሏል። ከመ ይኩኖ ላእከ ለውእቱ ሰማዕት፣ ተላላኪ እንዲሆነው ነው የሚያገለግለው፣ የሚያጸናው፣ የሚያበረታታው። በቤታችሁ በፈተና ውስጥ ብትሆኑ፣ በቤታችሁ በችግር ውስጥ ብትሆኑ፣ በሃይማኖታችን ጸንተን በምግባር ቀንተን በጾም በጸሎት ስንበረታ እግዚአብሔር የብርሃን ሰረገላውን በሕይወታችን የብርሃን ሰረገላውን በቤታችን ይተክላል። ወዲያውኑ ይቺ መበለት ሴት ገባችና ወደ ቤቷ ግድግዳው ጋር ወይም ደግሞ ከምሰሶ ጋር ታስሮ ነው ያየችው። በጣም ተጨነቀች። አንድ ጥያቄ ጠየቃት። እንደምን አደራችሁ?
እግዚአብሔር ይመስገን።
በቤታችሁም የሚበላ የላችሁም፣ የሚጠጣ የላችሁም፣ የሚለበስ የላችሁም፣ በጭንቀት ሆናችሁ ቤታችሁ ደግሞ አንዱ አምጥቶ ሽፍታ ነው ወንበዴ ነውና ቤታችሁ እስር ቤት ሆኗል ብሎ ቢያስር ምንድን ነው የምትሆኑት? በዚህ ሰዓት እንዲህ አላት፣ እባክሽን ሀብኒ ህብስተ ከመ እብላዕ፣ የምመገበው ቁራሽ እንጀራ ካለሽ እባክሽ እስመ ርህብኩ አነ ወነዋ ኮነ ሰባተ ዕለተ። ይህን ጥያቄ የጠየቃት በሰባተኛው ቀን ነው። እስከ 7 ቀን እህል አልቀመሰም። የሚበላ ቁራሽ እንጀራ ካለሽ እባክሽን እህል ከቀመስ ውሃም ከጠጣሁ ከእንጀራ ከምግብ ከተከለከሉ 7 ቀን ሆኖኛል አላት። 7 ቀን ሆኖኛል። በጣም የሚገርመው እንዲህ አለችው፣ አልብየ ኅብስት ውስተ ቤትየ፣ በቤቴ እንጀራም የለም፣ ምንም ነገር የለኝም። የሚገርመው የሚበላም የለኝም፣ የሚጠጣም የለኝም፣ በፈተና ውስጥ ነው ያለው የሚለውን ቃል ስትነግረው፣ ለመሆኑ የዕለት እንጀራ ያጣሽው የዓመት ልብስ ያጣሽው ማንን ነው የምታመልኪው አላት። ለምን ቢባል በአምልኮተ እግዚአብሔር ጸንቶ በሕገ እግዚአብሔር የሚኖር ሰው ምንም ይሁን ምን እግዚአብሔር ከዕለት እንጀራ አይከለክለውም። እምነት ካልጎደለን ዳቦም እየተመገብ ኑሮ ነው እንዴ ስለምንለው እንጂ ተቸግረንም ተጨንቀንም ገዝተነው እግዚአብሔር ይመስገን ስለማንለው እንጂ ትንሽ ነገር አግኝተንም ግድ የለም ይህን አትንሳይ ቀጣዩን አንተ ታውቃለህ ስለማንለው እንጂ እግዚአብሔር ለፍጥረቱ እግዚአብሔር በፍጥረቱ የዕለት እንጀራ አይከለክልም። ከዕለት እንጀራ አይከለክለንም። እምነት ስለሚጎድለን ነው። ግን እየበላን ኑሮ ተወደደ እንለዋለን። እየለበስ ምን ሰማይ ደረሰ ሁሉ ነገር እንለዋለን። ሰማይም ይድረስ የሰማይ ሰማያትም ይውጣ፣ እግዚአብሔር ፍጥረቱን አይረሳም። አባት ልጁን ይረሳል? የፈለገው ቢሆን የፈለገ ቢርባችሁ ጦማችሁንም ሆናችሁ ቢሆን ምናችሁ መመገብ ትፈልጋላችሁ? ልጆቻችሁ። ለልጄ ብቻ ነው እመቤታችን ይሄን ያለችው። የጋዛን ሰዎች የጠየቀችው እኮ ይሄን ነው። ሌላው ይቅርብኝ፣ ውሃ እባካችሁ እፍኝ ውሃ ለልጄ፣ እባካችሁ የሚበላ ለልጄ ነው ያለችው። ስለዚህ አባት እናት ለልጁ እንደሚጨነቅ እግዚአብሔር ለልጆቹ አይጨነቅም? እኛ ምኖቹ ነን? እሱ ምናችን ነው? ምን ብላችሁ ጸልዩ ስላለን አባታችን ሆይ በሉ ያለን አባታችን ያልነው እኮ እኛ የለም። እናንተ አባት በሉኝ እኔም ልጆቼ ልበላችሁ ያለን እግዚአብሔር ከፍ አድርጋችሁ አመስግኑት። እስኪ ማንን ስለምታመልኪ ነው አላት። እኔ የማመልከው አጵሎስ የተባለ ጣዖት ነው አለችው። ለዚያ ይሆናል ረድኤተ እግዚአብሔር ሲርቀን ብዙ ጊዜ አግኝተንም እናጣለን። ረድኤተ እግዚአብሔር ካለ ደግሞ ይሆናል። ይሄ ነው አለ። አዎ ግድ የለም። ይህንን ሲነግራት እንዲህ ይላል፣ ሶበ ተላጸቀ ዘባኖ ቅዱስ ምስለ ዓምድ ዘይቀውም አውፅአ ሠርፀ ወበቆለ ወአሕመልመለ ወኮነ ኦም ዐቢየ መጠነ 15 በእመት። የመጀመሪያው አንድ ድንቅ ታምር አሳያት። የታሰረበት ምሰሶ ለመለመ፣ አበበ፣ አፈራ። ከቤቱ በላይ ዛፍ ሆነና 15 ክንድ በድንቅ ታምር ከፍ አለ። ይህንን ነገር አየች። ቀጠለ። ወመጽአ መልአከ እግዚአብሔር ወአምጽአ ማእደ ወኅብስተ ላዕለ ማእደ መበለት። መልአኩ ያሱ እንዲያገለግል የታዘዘው መልአከ እግዚአብሔር ኅብስት ሰማያዊ፣ ጽዋ ሰማያዊ ይዞ መጣና በነዳይቷ በመበለቷ በድሃ በምስኪኗ ማዕድ ላይ ማዕዱን ከማዕዱ ላይ እንጀራውን ቁጭ አደረገና ብላ አለው። እስቲ አመስግኑት ከፍ አድርጋችሁ። ወደ ቤቷ ገባች፣ አየችው፣ ተደነቀች፣ በጣም ገረማት። ወወድቀት ታሕተ እገሪሁ፣ ወደ እግሩ ስር ውድቅ አለችና ወትቤ አንሰ እብል፣ እንዲህ እላለሁ አለች። እስመ ናሁ አምላከ ገሊላውያን ወረደ እምሰማይ ውስተ ቤትየ ሊተ ለሕርምት ለሕትምት፣ ለእኔ ጎስቋላዋ፣ ለእኔ ለደካማዋ፣ በጣም ለምስኪኗ የማይገባኝ ሲሆን የገሊላውያን ሰዎች አምላክ ወደ ቤቴ መጣ አለች። ሊቃውንቱ አምላኮሙ ለክርስቲያን ብለውታል። እሷ የተናገረችው አምላከ ገሊላውያን መጽአ ኀቤየ ወቦአ ውስተ ቤትየ፣ የገሊላውያን አምላክ ወደ ቤቴ መጣ፣ ድንቅ ታምር አየሁ። የዘይቱ ዕቃ ሙሉ ነው፣ ማዕዱ ሙሉ ነው፣ ዱቄቱ ሙሉ ነው፣ ሁሉ ነገር ሙሉ ነው። በረከት በበረከት ሆኗል። ደስ ይበላችሁ፣ አመስግኑላት እስኪ።
ታዲያ እግዚአብሔር በበረከት ባይጎበኘን፣ በቸርነት ባያየን፣ ዓለም እንደሚያወራው እኛም እንደምናየው ኑሮ ተወደደ እንደምንለው ቢሆን ኖሮ ሰው እንጀራ መመገብ ይችላል? ግን በረከቱ ብዙ ነው። ይህንን ተናገረች። አምላኮሙ ለክርስቲያን፣ የክርስቲያኖች አምላክ አለች። ወዲያውኑ እሱ ደግሞ ምን አላት? አንሰ ኢኮንኩ አምላከ አላ ገብረ አምላክ። ወይቤላ አንሰ ኢኮንኩ አምላከ ገሊላውያን አላ አነ ገብሩ ሎቱ። እኔ የገሊላውያን አምላክም አይደለሁም፣ የገሊላውያን ሰዎች የሚያመልኩት አምላክም አይደለሁም፣ የክርስቲያኖች አምላክም አይደለሁም፣ ባሪያው ነኝ፣ አገልጋዩ ነኝ አለ። ለዚህ አይደለ ቅዱስ ጊዮርጊስን ቅዱስ ያሬድ ደግሞ እሷ አምላኮሙ ለክርስቲያን አለችው። ቅዱስ ያሬድ ደግሞ አምላኬ ከመ አምላኬ ተሰቅለ ዲበ ዕፀ መስቀል አለ። አምላኬ እንደ አምላኬ በዕፀ መስቀል ተሰቀለ አለ። ማን እንደ ማን? አምላኬ እንደ አምላኬ ያለው አምላክ ዘበጸጋ አማልክት፣ የጸጋ አማልክት ናቸው ቅዱሳን። ለምድራውያን የሰው ልጆች አማልክት ይላቸዋል። ግን የባህሪ አምላክ እግዚአብሔር ነው። የጸጋ አማልክት ስለሚላቸው ነው። አምላኬ እንደ አምላኬ አለ። አምላካችን ሲሰቀል ምን ሆነ? ደምና ምን ነው የፈሰሰው? ውሃና ደም። ደሙን የሕይወት መጠጥ ነው፣ እንጠጣዋለን። ውሃውስ ማየገቦ ሆኖ እንጠመቅበታለን። አምላኬ እንደ አምላኬ ተሰቀለ ያለው ቅዱስ ያሬድ ለምንድን ነው? ቅዱስ ጊዮርጊስም ሶበ ተከለለ ነው አይደል ምንለው? አንገቱን በተቆረጠ ጊዜ ሶስት ነገር ፈሶታል። ምን ምን ነው? ደም፣ ውሃ፣ ወተት። ደም ወማይ ወሐሊብ እምነ ክሳዱ ፈልፈለ። ደም፣ ውሃ፣ ወተት ከአንገቱ ነው የፈለቀው። ለዚህ ነው አምላኬ እንደ አምላኬ ያለ። ያውም የሱ ወተት የሚለው አለ። በዚህን ሰዓት እንዲህ አለው። ይህን ንግግር አደረጉና እንዲህ አለችው፣ አንድ ነገር ልጠይቅህ፣ ሀሎ ዘእነግረከ አለችው። ይህን ድንቅ አንድ የምነግርህ ነገር አለ ስማኝ አለችው። ምን ነገር አለ? አንድ ምነግርህ ምስጢር አለ አለችው። በምስጢር አልነገራችሁም? ለስሉስ ቅዱስ መጣችሁ? ለቅዱስ ጊዮርጊስ አልነገራችሁትም? ለመላእክት አልተናገራችሁም? ለቅዱሳን አልተናገራችሁም? አንዳንድ ቀን እኮ በምስጢር የነገርሁትን ምን ስላለኝ ነው የምትሉት? ቀስ ብላችሁ ንገሩት። ቀስ ብላችሁ በምስጢር ዝም ብላችሁም ንገሩት። ምን ብላችሁ አልኋችሁ? ምን ብላችሁ? ዝም ብሎ መናገር አለ አለ፣ በእግዚአብሔር ዘንድ አለ፣ በሰው ዘንድ የለም። ሰውን አሰምተን ደጋግመን ካልነገርነው አይሰማንም። እግዚአብሔርን ግን ዝም ብላችሁ ንገሩ። ግድ የለም፣ በቤቱ ቁሙና ዝም ብላችሁ አይታችሁት ሂዱ። ብትችሉ ጸልዩ፣ ባትችሉ ከቤቱ ደርሳችሁ ዝም ብላችሁ አይታችሁ ሂዱ። ከፍ ብላችሁ ሰማዩ፣ ዝቅ ብላችሁ ምድሩ፣ ከፍ ብላችሁ መስቀሉ፣ ዝቅ ብላችሁ ቤተ መቅደሱ፣ እዚያ በኋላ ከፍ ብላችሁ እስከ ጽርሐ አርያም ዝም ብላ እግዚአብሔር በዝምታም ይሰማል፣ በዝምታም ይሰራል። እግዚአብሔር በቃልም ይሰማል፣ በቃልም ይሰራል። እግዚአብሔር በተግባርም ይሰማል፣ በተግባርም ይመልሳል። እንዲህ ነው እግዚአብሔር። ዝም ብለን እንንገረው። በአርምሞ ወአንሰ እጼሊ በመንፈስ ይላል ቅዱስ ጳውሎስ። ዝም ብዬ እጸልያለሁ አለ። ዝም ብሎ አንዳንድ ሰው ይጸልያል፣ አያሰማም፣ ግን ዝም ብሎ ይጸልያል በልቡ ውስጥ ማለት ነው። አንድ ምነግርህ ነገር አለ አለችው። ምንድን ነው አላት። ወደ ውጭ ማላወጣው አንድ ጉድ አለ ቤቴ ላይ አለች። ወደ ምን ማላወጣው? እስቲ አንድ ነገር ልንገራችሁ። እንዲህ አይነት ፈተና የሚበላ የላትም፣ የሚጠጣ የላትም፣ የሚለበስ የላትም፣ ጠያቂ የላትም። አንድ ልጅ አላት። ስንት ልጅ አላት? አንድ ልጅ አላት። ይሄ ልጅ ደግሞ በጣም የሚገርመው እድሜው 4 ዓመቱ ነው። አባቱ የሞተ በተጸነሰ በአራተኛ ወር ነው። ይህ ልጅ በተጸነሰ በአራተኛ ወር አባቱ ሞቷል። ከተወለደ ደግሞ 4 ዓመቱ ነው። ሲጸነስ በ4 ዓመቱ ገና የ4 ዓመት ጽንስ ባለበት ሰዓት አባቱን አጥቷል። ይች ሰው የሚረዳት የለም። የተወለደ 4 ዓመቱ ነው። በ4 ዓመቱ አንደኛ አይናገርም፣ ሁለተኛ አይጓዝም፣ ሶስተኛ አይሰማም። ከቤት በር ላይ ለፀሐይ እንዲሞቅ ተሸክማ ታወጣዋለች፣ ተሸክማ ታስገባዋለች። ከዚህ መከራ ጋር አሁንም የሚበላ መጥፋቱ ከባድ አይደለም? ወደ ውጭ ይዛው እንዳትወጣ ታፍራለች። አንሰ አኀፍር ከመ አርእዮ ለአግባርየ፣ ለጎረቤቶቼ እንዳላሳየው አፍራለሁ። ይዤው እንዳልወጣ ደነግጣለሁ። ከሱ መለየት አልችልም። ምግብ ፍለጋ እንዳልሄድ ለተለይቸው መሄድ አልችልም። ስለዚህ እንዲህ አይነት ችግር አለብኝ አለችው። ብዙ ጉድ አለ በየቤታችሁ፣ ንገሩት ከልባችሁ። አለ አይደል እንዴ? አውጥታችሁ ብትናገሩት፣ መናገር ያልፈለጋችሁት፣ ማስረዳት ያልፈለጋችሁት፣ ከሰው ጆሮ ማድረስ ያልፈለጋችሁት፣ ለሰው ብናገረው ምን ይጠቅመኛል ብላችሁ የምትጠብቁት ብዙ ነገር እኮ አለ በየቤታችን፣ በየቤታችሁ አለ። ግን ከማን ጋር ብቻ የምትነጋገሩት? ከስሉስ ቅዱስ ጋር የምትነጋገሩት፣ ከቅዱስ ጊዮርጊስ ጋር የምትነጋገሩት። እንዲህ አይነት ችግር አለብኝ፣ ይህን ምስጢር ልንገርህ፣ የክርስቲያኖች አምላክ አይደለሁም፣ የእሱ ባሪያው ነኝ፣ አገልጋዩ ነኝ ካልኸኝም ንገርልኝ አለችው። ወዲያውኑ አምጪው አላት። ጸለየ። ቅዱስ ጊዮርጊስ የአምላኩን ስም ጠራ። ቃል ኪዳን ተሰጥቶታል። ሞትን ድል እያደረገ ይነሳል። በነገስታቱ ፊት፣ ጣዖት ባቆሙት ፊት፣ በነደደ እሳት፣ በተሳለ ሰይፍ፣ በሱ ሕይወት ያልተፈራረቀ ፍጥረት የለም። በሱ ሕይወት ድንጋዮች ወግረውታል፣ በሰዎች እጅ ቢሆንም እጽዋትን ተሰቅሎባቸዋል፣ ሰይፎችን ተመትሮባቸዋል፣ እሳቶች አቃጥለውታል። ያልሆነው በቃ ይሄ ቀረ የማይባል በሱ ሕይወት ያልተሳተፈ ፍጥረት የለም። ለመከራ 7 ዓመት በመከራ ያለፈ ነው። ቃል ኪዳን ተሰጥቶታል። አምጪው አላት። ጸለየ። ይህ ልጅ መናገር የማይችለው ተናገረ፣ መሄድ የማይችለው ሮጠ፣ መናመን ማስረዳት የማይችለው መስማት የማይችለው ሰማ። ከፍ አድርጋችሁ አመስግኑት። ምሕረተ እግዚአብሔር ይከውን ለኪ አምጽእዮ ነው ያላት። የእግዚአብሔር ምሕረት ይሆንልሻል አምጪው ነው ያላት። እናምጣው፣ የቤታችንን ችግር ለእግዚአብሔር ይዘነው እንምጣ። ወዲያውኑ ልጁ ተነሳና በሰው ፊት ያመነብኝን እኔም በሰማይ አባቴ ምን እለዋለሁ ነው ያለ። ልጅ ወዳጄ እለዋለሁ። የቅዱስ ጊዮርጊስን ቃል ቀና ቀድሞ ሄደና በነገስታቱ ፊት በጣዖት አምላኪዎች ፊት የ4 ዓመቱ ሕፃን እየሮጠ እየሄደ ጣዖት አታምልኩ እግዚአብሔርን አምልኩ እያለ ምስክር ሆኗል። ደስ ይበላችሁ፣ አመስግኑት። ይህ ፈጣን ሰማዕት ለኢትዮጵያ ከእመቤታችን ቀጥሎ ገበዘ ኢትዮጵያ ነው የሚባለው። የኢትዮጵያ ገበዝ ነው የሚባለው። ስለዚህ ከእመቤታችን ቀጥሎ የአስራት ሀገሩ ናት ይቺ ሀገር። ቅዱስ ጊዮርጊስን በተለየ መንገድ እናከብረዋለን። በሱ ሕይወት የሚገለጡ ስሉስ ቅዱስ ናቸው። በሱ ሕይወት የሚመሰገኑ የሚመሰገን እግዚአብሔር ነው። በሱ ሕይወት የምናያቸው መላእክት ናቸው። ይህን ፈጣን ሰማዕት ልኮ ለሰው የማንናገረውን በቤታችን ያለውን ጉድ፣ ችግር፣ ፈተና ሁሉ እንዲፈታልን፣ ችግራችንን እንዲያቀልልን፣ የቅዱስ ጊዮርጊስ አምላክ ከኛ ጋር እንዲሆን፣ ስሉስ ቅዱስ በረድኤት እንዳይለዩን በቤቱ ሰብስቦናልና በቅዱስ ጊዮርጊስ እንደዚሁ ቅጠሉ ሳይቀር ጊዮርጊስ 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 ብሎ ደግሞ ጥላ አመስግኖታልና እኛም ስሉስ ቅዱስን ይህን ሰማዕት የሰጠህን፣ መላእክትን የሰጠህን፣ እመቤታችን የሰጠህን፣ ቅዱሳንን የሰጠህን እያልነ ስሉስ ቅዱስን አመስግነን በበረከት ተጎብኝተን ንስሐ ገብተን ቅዱስ ሥጋውን በልተን ክቡር ደሙን ጠጥተን የመንግስት ወራሾች እንድንሆን የስሉስ ቅዱስ በረከት፣ የቅዱስ ጊዮርጊስ ፈጣን ተራዳይነት፣ የእመቤታችን ቃል ኪዳን፣ የመላእክት ፈጣን ተራዳይነት አይለየን። ወስብሐት ለእግዚአብሔር። ይቆየን። ሰላም ዋሉ።